በተለያዩ ጊዜያት ዘግናኝ የወንጀል ታሪኮች እንሰማለን። የፍርድ ሂደቱ ግን ረጅምና አድካሚ በመሆኑ አንደኛ ጉዳይ የፍርድ ውሳኔ ሳያገኝ ሌላ ወንጀል ይፈጸምና ትኩረታችን ወደ አዲሱ ጉዳይ ይሆናል። ታዲያ ከሰማናቸውና ካየናቸው ዘግናኝ ወንጀሎች ውስጥ የፍርድ ውሳኔያቸውን መስማት አልለመድንም። ይህም ለወንጀሉ መበራከት አንዱ ምክንያት ነው። ከወራት በፊት የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌረዳ ግርማይ ላይ የተፈጸመው የግድያ ወንጀል ብዙዎችን አሳዝኗል፣ አንገት አስደፍቷል። ዛሬ ከወደ አርባ ምንጭ የተሰማው ዜና የፍትህ ስርዓቱ ላይ የተስፋ ጭላንጭል የፈነጠቀ ሆኗል። በሌላ በኩል የድምፃዊ አብርሃም በላይነህ እጮኛ ዶክተር ቤዛ በድምፃዊ መኖሪያ ቤት ራሷን ከፎቅ ወርውራ ሕይወቷ ማለፉ ይታወቃል። በዚህም ፖሊስ የሟችን እጮኛ አብርሃም በላይነህን ጠርጥሬዋለሁ በሚል በቁጥጥር ስር አውሎታል። ድምፃዊው ዛሬ ችሎት ቀርቦ ነበር። ዝርዝሩን እንመለከተዋለን። ከሰሞኑ በአዲስ አበባና በአማራ ክልል የተለያዩ ከተሞች በርካታ ሰዎች በቁጥጥር ስር እየዋሉ ይገኛሉ። ከእነዚህ ውስጥም ጋዜጠኞችና የተቃዋሚ ፖለቲካ ፓርቲ አባላት ይበዛሉ። እናት ፓርቲ አራት አባሎቼ የት እንደገቡ አላውቅም ብሏል። ሌሎችን ጉዳዮች ይዘናል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። እናት ፓርቲ አራት አመራሮች የገቡበትን ማወቅ እንዳልቻለ አስታውቋል። ፓርቲው በአማራ ክልል መንግስት እየወሰደ ያለውን የሰሞኑን እርምጃ አፈና ሲል ገልጾ በዚህ ሂደት አመራሮቹ እንደታፈኑበት ገልጿል። ፓርቲው በስም ገልጾ በፎቶ አስደግፎ ለመገናኛ ብዙኃን በላከው መግለጫ አንደኛ አቶ ሙሉጌታ የሺጥላ የሰቆጣ መምህራን ትምህርት ኮሌጅ መምህር፣ የእናት ፓርቲ የሳይንት 2 ምርጫ ክልል የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ የነበረ መታፈኑንና ያለበትን ሁኔታ ማወቅ እንዳልተቻለ አሳውቋል። ሁለተኛ አቶ ታደሰ ጋሼ በአዊ ዞን ጓጉሳ ሽኩዳድ ቲሊሊ ከተማ የፓርቲው ምክር ቤት ሰብሳቢ ከባለቤቱ ዘንድ ክርስትና ለማስነሳት አንከሻ ጓጉሳ በሄደበት መታፈኑንና የት እንደገባ እንደማይታወቅ ነው ያስታወቀው። ሶስተኛ አቶ ምግባሩ አስማረ የእናት ፓርቲ የሞጣ ምርጫ ክልል የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ የነበረና የኢትዮጵያ ንግድ ባንክ ሰራተኛ ከሚሰራበት ቦታ ታፍኖ መወሰዱንና በሞጣ ፖሊስ ጣቢያ እንደታሰረ ነገር ግን የታሰረበትን ምክንያት እንዳልተገለጸ ነው ፓርቲው በላከው መግለጫ ያሳወቀው። አራተኛ ወይዘሮ ስመኝ ታደመ በወላይታ ዞን የፓርቲው ስራ አስፈጻሚ አባልና ሶዶ አካባቢ የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ የነበረች ከስራ ቦታዋ መወሰዷና ቤተሰብን መጠየቅ እንዳልቻለ ፓርቲው አመላክቷል። እናት ፓርቲ እነዚህ አፈናዎች ፍጹም ፖለቲካዊና አምባገነናዊ ስርዓትን ለማዋለድ የሚደረግ ነው ብሎ እንደሚያምን ገልጾ መንግስት እነዚህን አመራሮቹን በጥርጣሬ ይዣቸዋለሁ ቢል እንኳ ያሉበትን ቦታ በማሳወቅ ቤተ ዘመድ እንዲጠይቃቸውና ከስጋት ነጻ እንዲሆኑ ህጋዊነትና ስርዓትን በተከተለ እንዲሁም በ48 ሰዓት ውስጥ ፍርድ ቤት የመቅረብ መብታቸው ተከብሮ ጠበቃ እንዲያቆሙ መፍቀድ አለበት እንጂ እንደ አሸባሪ ቡድን ሰዎችን መሰወር ማቆም አለበት ሲል አሳስቧል። በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ተፈቀደ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ፈቅዷል። ጋዜጠኛ ያየሰው የተጠረጠረው ሁከትና ብጥብጥ በማነሳሳት ወንጀል መሆኑን መርማሪ ፖሊስ ለፍርድ ቤቱ ገልጿል። ጋዜጠኛ ያየሰው ትናንት በአዲስ አበባ ፖሊስ በቁጥጥር ስር መዋሉ ይታወሳል። የአዲስ አበባ ፖሊስ ኮሚሽን ያየሰውን ዛሬ አርብ ግንቦት 19 ፍርድ ቤት ያቀረበው ሲሆን የ14 ቀናት የምርመራ ጊዜ ጠይቆበታል። ጋዜጠኛ ያየሰውን ወክለው በችሎቱ የተገኙት ጠበቃው ታደለ ገብረ መድህን የተጠየቀው የምርመራ ጊዜ ውድቅ ተደርጎ ደንበኛቸው በዋስትና እንዲለቀቅ ጠይቀዋል። የግራ ቀኙን አስተያየት ያደመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ፖሊስ የጠየቀውን የምርመራ ጊዜ በ4 ቀናት አሳንሶ 10 የምርመራ ቀናትን ፈቅዷል። በጽህፈት ቤት በኩል የተካሄደውን የዛሬውን የችሎት ውሎ ጋዜጠኛ ያየሰው በአካል ተገኝቶ መከታተሉን ኢትዮጵያ ኢንሳይደር ዘግቧል። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ጽጌረዳ ግርማይን በመግደል የተከሰሰው ተማሪ በ17 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወሰነ። ፍርድ ቤቱ ዛሬ ግንቦት 19 ቀን 2014 ዓ.ም በዋለው ችሎት ተከሳሹን በወንጀል ሕግ ቁጥር 5191 ሀ ጥፋተኛ አድርጎታል። አቃቢ ሕግ የቅጣት ማክበጃ የወንጀል ሕግ ቁጥር 84 እና 86ን መሰረት አድርጎ በደረጃ 38 ይወሰንልኝ ብሎ አቅርቧል። የተከሳሽ ብሩክ በላይነህ ጠበቃ ተከሳሹ ይኖሩበት በነበረው አካባቢ ጥሩ ጸባይ የነበረውና የበጎ አድራጎት ክበባት ተሳታፊ እንደነበር የጽሁፍ ማስረጃ በማቅረብ እንዲሁም ወንጀሉን የፈጸመው በወጣትነት ስሜት በመነሳሳት መሆኑን በመጥቀስ የቅጣት ማቅለያ አቅርበዋል። ፍርድ ቤቱ የግራ ቀኙን የቅጣት ሀሳብ ካደመጠ በኋላ ተከሳሹ ጥፋተኛ ከተባለበትና ከሚያስቀጣው 18 ዓመት አንድ ዓመት በመቀነስ በ17 ዓመት ጽኑ እስራት እንዲቀጣ ወስኗል። ጥር 23 2014 ዓ.ም የተገደለችው የ20 ዓመቷ ተማሪ ጽጌረዳ ግርማይ በአርባ ምንጭ ዩኒቨርሲቲ የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። የአርባ ምንጭ ዩኒቨርሲቲ የሕግ አገልግሎት ዳይሬክተር አቶ መርኪያ መንገሻን የመረጃ ምንጭ በማድረግ ቲክቫህ ኢትዮጵያ ነው መረጃውን ያሰራጨው።
ድምፃዊ አብርሃም በላይነህ በተጠረጠረበት የግድያ ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረበ። ድምፃዊ አብርሃም በላይነህ በግድያ ወንጀል መጠርጠሩን ተከትሎ ለሁለተኛ ጊዜ ፍርድ ቤት ቀርቧል። መርማሪ ፖሊስም ከዚህ በፊት በተሰጠው የ14 ቀናት የሰራውን የምርመራ ስራ ሪፖርት ለፍርድ ቤቱ ያቀረበ ሲሆን፣ በዚህም የሟች አስክሬን ምርመራ ለማከናወን ለሕክምና ተቋም ደብዳቤ መላኩን የሕክምና ማስረጃ እየተጠባበቀ መሆኑን ለችሎት አስረድቷል። ድምፃዊ አብርሃም ከሟች ጋር ያደረገውን የስልክ ልውውጥ ለማጣራት ለኢትዮ ቴሌኮም ደብዳቤ መላኩንና ተጨማሪ ምርመራ ለማከናወን ተጨማሪ የ14 ቀናት ጊዜ እንዲሰጠው ጠይቋል። ድምፃዊ አብርሃም በላይነህ በበኩሉ ከዚህ በፊት 14 ቀን የተሰጠ በመሆኑ አሁንም 14 ቀን ሊሰጥ እንደማይገባ በመግለጽ ምርመራቸውን ለመጨረስ አጭር ቀጠሮ ይሰጣቸው ሲል ፍርድ ቤቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም ፖሊስ የጀመረውን የምርመራ ውጤት ለመጠባበቅ ተጨማሪ 12 ቀናት በመፍቀድ ለሰኔ 1 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን የችሎት ዘጋቢዋ ታሪክ አዱኛ ዘግባለች። አሜሪካ የቀድሞ የጋምቢያ መሪ ቅንጡ መኖሪያ ቤትን ወረሰች። አሜሪካ በሜሪላንድ ግዛት የሚገኘውን የጋምቢያ የቀድሞ መሪ ያህያ ጃሜ ቅንጡ መኖሪያ ቤትን መውረሷን የአሜሪካ ፍትህ ሚኒስቴር አስታውቋል። ፍትህ ሚኒስቴሩ የቀድሞ ፕሬዝዳንት ያህያ ጃሜ በሙስና በተገኘ ገንዘብ በአሜሪካ ሜሪላንድ ግዛት በ3.5 ሚሊዮን ዶላር ቅንጡ መኖሪያ ቤት መግዛታቸውን ገልጿል። የአሜሪካ ፍትህ መስሪያ ቤት በመግለጫው የቀድሞ የጋምቢያ ፕሬዝዳንት መኖሪያ ቤቱን የገዙት በሙስና በተገኘ ገንዘብና በህዝብ ሀብት ነው ብሏል። ያህያ ጃሜ መኖሪያ ቤቱን የገዙት ከ10 ዓመታት በፊት በባለቤታቸው ስም በተመዘገበ ድርጅት አማካይነት መሆኑ ተነግሯል። አሜሪካ ይህን መኖሪያ ቤት መውረሷን የፍትህ ሚኒስቴር መግለጫ አስታውቋል። ከዚህ በተጨማሪም በያህያ ጃሜህ ባለቤት ዘይነብ ጃሜህ የተገዛው መኖሪያ ቤት ጥያቄ ከተነሳበት እንደ አውሮፓውያን አቆጣጠር 2020 ጀምሮ ከኪራይ የተሰበሰበው ገንዘብ ይነጠቃል። ዩናይትድ ስቴትስ ይህን ንብረት ሽጣ ከሽያጩ የሚገኘውን ገንዘብ ጠቅላይ አቃቢ ሕግ በቀድሞ ፕሬዚዳንት ጃሜህ ሙስናና ብልሹ አሰራር ጉዳት ለደረሰባቸው የጋምቢያ ሕዝቦች ጥቅም ላይ እንዲውል ይመክራል ይላል የፍትህ ሚኒስቴር መግለጫ። የቀድሞ ፕሬዝዳንት በስልጣን ዘመናቸው በጓደኛና በዘመድ አዝማድ ስም በውጭ ሀገራት ባቋቋሟቸው ምስጢራዊ ኩባንያዎች የሀገር ንብረት ማሸሻቸው ይገለጻል። የጋምቢያ መንግስት በዚህ ሳምንት ያህያ ጃሜህ በስልጣን ዘመናቸው ስፍር ቁጥር ለሌለው ወንጀላቸው ክስ ለመመስረት ዝግጁ ነኝ ብሎ ነበር። ከስልጣን ከተወገዱ በኋላ በስደት ኢኳቶሪያል ጊኒ እየኖሩ የሚገኙት የ57 ዓመቱ ያህያ ጃሜህ ምንም ጥፋት የለብኝም ይላሉ። ያህያ ጃሜህ እንደ አውሮፓውያን አቆጣጠር በ1994 በወታደራዊ መፈንቅለ መንግስት ስልጣን ከያዙ በኋላ እንደ አውሮፓውያን አቆጣጠር 2017 ላይ በምርጫ ከተሸነፉ በኋላ ሀገር ጥለው ተሰደዋል። እንደ አውሮፓውያን አቆጣጠር 1965 ላይ የተወለዱት ጃሜህ ወደ ስልጣን የመጡት እንደ አውሮፓውያን አቆጣጠር በ1994 የ29 ዓመት ወጣት እያሉ ነበር። ጃሜህ በስልጣን ዘመናቸው ተፈጥሯዊ ኃይል እንዳላቸው በተደጋጋሚ ይናገሩ ነበር። ሰዎችን ከኤችአይቪ የመፈወስ አቅም አለኝ ሲሉም በተደጋጋሚ ተደምጠዋል። ጃሜህ እንደ አውሮፓውያን አቆጣጠር 2017 ላይ በምርጫ መሸነፋቸውን ተከትሎ ሀገር ጥለው ከመሰደዳቸው በፊት አራት አወዛጋቢ የነበሩ ሀገራዊ ምርጫዎችን ማሸነፋቸው ይታወሳል። እንደ አውሮፓውያን አቆጣጠር 2011 ላይ ከቢቢሲ ጋር በነበራቸው ቃለ መጠይቅ የሊቢያው መሪ ሞአመር ጋዳፊ ዕጣ ይደርሰኛል ብለው እንደማይሰጉ ተናግረው አላህ ከፈቀደ የጋምቢያን ሕዝብ 1 ቢሊዮን ዓመት ልመራ እችላለሁ ብለው ነበር። ጃሜህ የመጀመሪያ ሚስታቸውን ፈተው በተመሳሳይ ጊዜ ሌሎች ሁለት ሚስቶችን አግብተው ነበር። በጃሜህ የስልጣን ዘመን ቀዳማዊት እመቤት የሚለውን መጠሪያ ያገኘችው ግን ዘይነብ ጃሜህ የምትባለዋ ባለቤታቸው ብቻ ነበረች። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ቻናላችንን like፣ share፣ subscribe በማድረግ አዳዲስ መረጃዎችን ያግኙ። በተለያዩ ጊዜያት ዘግናኝ የወንጀል ታሪኮችን እንሰማለን። የፍርድ ሂደቱ ግን ረጅምና አድካሚ በመሆኑ አንደኛ ጉዳይ የፍርድ ውሳኔ ሳያገኝ ሌላ ወንጀል ይፈጸምና ትኩረታችን ወደ አዲሱ ጉዳይ ይሆናል። ታዲያ ከሰማናቸውና ካየናቸው ዘግናኝ ወንጀሎች ውስጥ የፍርድ ውሳኔያቸውን መስማት አልለመድንም። ይህም ለወንጀሉ መበራከት አንዱ ምክንያት ነው። ከወራት በፊት የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌረዳ ግርማይ ላይ የተፈጸመው የግድያ ወንጀል ብዙዎችን አሳዝኗል፣ አንገት አስደፍቷል። ዛሬ ከወደ አርባ ምንጭ የተሰማው ዜና የፍትህ ስርዓቱ ላይ የተስፋ ጭላንጭል የፈነጠቀ ሆኗል። በሌላ በኩል የድምፃዊ አብርሃም በላይነህ እጮኛ ዶክተር ቤዛ በድምፃዊ መኖሪያ ቤት ራሷን ከፎቅ ወርውራ ሕይወቷ ማለፉ ይታወቃል። በዚህም ፖሊስ የሟችን እጮኛ አብርሃም በላይነህን ጠርጥሬዋለሁ በሚል በቁጥጥር ስር አውሎታል። ድምፃዊው ዛሬ ችሎት ቀርቦ ነበር። ዝርዝሩን እንመለከተዋለን። ከሰሞኑ በአዲስ አበባና በአማራ ክልል የተለያዩ ከተሞች በርካታ ሰዎች በቁጥጥር ስር እየዋሉ ይገኛሉ። ከእነዚህ ውስጥም ጋዜጠኞችና የተቃዋሚ ፖለቲካ ፓርቲ አባላት ይበዛሉ። እናት ፓርቲ አራት አባሎቼ የት እንደገቡ አላውቅም ብሏል። ሌሎችንም ጉዳዮች ይዘናል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ።